ወደ ስልክ እንግዳችን ነው የምናልፈው። ዛሬ የዚህን ጉዳይ ልናነሳ የወደድነው እንግዲህ ከሰሞኑ እንደሰማችሁት የሸዋል ኢድ በዓለም ቅርስነት ተመዝግቧልና በዓለም ቅርስነት የተመዘገበው ያው ሸዋል የሚለውን ወር የስሙን ምክንያት ሆኖ ነው። የሸዋል ኢድ በማይዳሰስ ቅርስነት የሀረሪ ሸዋል ኢድ ነው የተመዘገበው። አምስተኛ ሆኖ ነው የተመዘገበው በማይዳሰስ ቅርስነት። በሀረሪ እና በብሔር ብሔረሰቦቹ ዘንድ የሚከበረው አመታዊ የ3 ቀናት በዓል ነው። ይሄ በዓል በረመዳን ውስጥ የቀሩ ነገሮችን ለማካካስ የ6 ቀናት ጾም ይካሄዳልና የ6 ቀኑ ጾምም የወሩን ያህል በረከት የሚገኝበት ነው ይባላል። በሃይማኖት አባቶች ዘንድ ይነሳል። ይሄ በዓሉ እድሜና ጾታን የማይለይ የማህበረሰቡ ሽማግሌዎች እውቀታቸውን፣ ልምዳቸውን የሚለዋወጡበት፣ ለቀጣይ ትውልድም በረከቶችን የሚሰጡበት፣ ወጣቶች ስለ ባህል ወጋቸውም እንዲያውቁ እድል የሚሰጥ መድረክ ነው የሚባለው። ሴቶች በተለይ ደግሞ በዚህ በዓል ላይ የሴቶች በዓልም ተብሎ ይጠቀሳል። ሴቶች በተለያየ ምክንያት ረመዳንን መጾም ካልቻሉ የሚያካክሱበት የጾም ጊዜ በመሆኑ ነው። 6 ቀናት የጾም ፍቺ በኋላ የምትገኝ የሸዋል ኢድ ከሃይማኖታዊ ክንዋኔው ባለፈ የባህል አልባሳት የሚወጡበት፣ ያላገቡ ሀረሪዎች በጌጦቻቸው የሚዋቡበት ልዩ ቀን ነው ተብሎ ይጠቀሳል። በርካታ ዓመታትን ተሻግሯል ይሄ በዓል መከበር ሲጀምር። እንግዲህ በዚህ በዓል እንደ ቅርስነት እንዲመዘገብ ጥረት ካደረጉት አካላት መካከል እንግዲህ አንዱ የቅርስ ጥናትና ጥበቃ ውስጥ አቶ ገዛኸኝ ግርማ የቅርስ ጥበቃ ባለስልጣን intangible ና ethnographics ቅርስ ተመራማሪ በስቱዲዮ ስልክ መስመራችን አግኝተናቸዋል። ሄሎ፣ ጤና ይስጥልን።
ሀሎ፣
ሰላም ነው? እንዴት ነው አቶ ገዛኸኝ?
እግዚአብሔር ይመስገን።
እንኳን ደስ አለን በሚል
እንኳን አብረው ደስ አለን።
እንግዲህ ሀረሪ ላይ ሲከበር የኖረው ምናልባትም ያው የቁጥሩ ጉዳይ ተጨባጭ ላይሆን ይችላል። ከ500 ዓመታት በዘለለ በርካታ የክብረ በዓል ሁነቶችን አልፎ እዚህ ደርሷል ተብሎ ይጠቀሳልና ረጅም ዓመት ያስቆጠረ ነው የሚለውን ለማንሳት ነው። ስለዚህ እንዴት ነበረ የማስመዝገብ ሂደቱ የሚለውን እናንሳ። ምናልባት የሄዳችሁበት ርቀትን እንዴት ይገልጹታል?
እሺ፣ አመሰግናለሁ። እንግዲህ ሀረሪዎች የሸዋሊድን በዓል ያለምንም ገደብ የጾታም የእድሜም የማህበራዊ ደረጃም ልዩነት ሁሉንም ባሳተፈ መልኩ በደመቀ ሁኔታ እንግዲህ ባህላዊ እሴቶቻቸውን በሚያንጸባርቅ መልኩ ለረጅም ዘመናት ሲያከብሩት እንደቆዩ መረጃዎች ያመለክታሉ። እንግዲህ ሀረሪዎች ብቻም አይደሉም። በሀረሪ አካባቢ የሚኖሩ ሌሎች ህዝቦች ለምሳሌ ኦሮሞዎች፣ አማሮች፣ ሌሎችም አብረው ከነሱ ጋር በበዓሉ ክብረ በዓል ላይ የሚሳተፉ መሆኑን በመስክ ስራ ወቅት ማረጋገጥ ችለናል። እንግዲህ የሸዋሊድ በዓል የኢድ አልፈጥር በዓል በተከበረ የረመዳን ወር አንድ ወር ተጽሞ የኢድ በዓል ከተከበረ በኋላ በማግስቱ የሚጀመር ነው። በሸዋል ወር የሚጀመር ነው። ከሸዋል ወር ሁለተኛው ቀን አንስቶ ባሉት ተከታታይ 6 ቀናት ይጾማል እና ይህ ጾም እንግዲህ በስድስተኛው ቀን ካለቀ በኋላ ከስድስተኛው ቀን ምሽት ጀምሮ እንደውም አንዳንድ ቦታ ከአምስተኛው ቀን ምሽት ጀምሮ ለተከታታይ 3 ቀናት የሚከበር ክብረ በዓል ነው እንግዲህ የሸዋሊድ በዓል። እና ይሄንን ቅርስ ነው እንግዲህ ለማስመዝገብ ከክልሉ ጥያቄዎች ቀረቡልን። እንግዲህ ከቀረቡልን በኋላ በ2010 ዓመተ ምህረት የሸዋሊድ ቅርሱ እንግዲህ መጀመሪያ ባለሙያዎች ሄደው ይሄንን ለመመዝገብ እንትኑን ያሟላሉ መስፈርቶቹን የሚለውን ማየት ነበረብን እና 2010 ዓመተ ምህረት ላይ ያንን አይተን የሚያሟላ መሆኑን ካየን በኋላ ከ2011 ዓመተ ምህረት ጀምሮ ቀጥታ እንግዲህ ወደ ስራ ነው የገባነው።
እንግዲህ አንድን የማይዳሰስ ባህላዊ ቅርስ በዚህ በሰው ልጆች ወካይ ዓለም አቀፍ ቅርስነት ለማስመዝገብ የማስመረጫ ሰነድ ወይም nomination file ተዘጋጅቶ ለዩኔስኮ መላክ ይኖርበታል። እንግዲህ የማስመረጫ ሰነዱም አምስት አንኳር ጉዳዮችን ያካተተ ነው። አንደኛው 10 ፎቶዎች ዩኔስኮ ባስቀመጠው መስፈርት መሰረት እንደገና ከበዓሉ ጋር ተያያዥነት ያላቸው 10 ፎቶዎች ተመርጠው ለእያንዳንዱ ከ40 ባልበለጡ ቃላት መግለጫ ተሰጥቷል። ሌላኛው ስለ ቅርሱ ምንነት፣ ስለ ሸዋሊድ በዓል አከባበር ምንነት ለዓለም ሕዝብ የሚያስተዋውቅ የ10 ደቂቃ documentary ፊልም በእንግሊዘኛ ቋንቋ ተዘጋጅቷል። ሌላውና ዋናው ደግሞ ICH 02 ተብሎ የሚታወቅ ቅጽ አለ። እዛ ቅጽ ላይ ስለ ሸዋሊድ በዓል በተመለከተ ታሪካዊ አመጣጡን፣ በዓሉ ለማህበረሰቡ የሚሰጠው ፋይዳ፣ ቅርሱ ለህብረተሰቡ የሚያበረክተው አስተዋጽኦችን፣ ተጠብቆ የቆየበትን መንገድ፣ በዚህ በጥበቃው ሂደት የህብረተሰቡ እና የሌሎች ባለድርሻ አካላት ተሳትፏቸው ምን እንደሆነ የመሳሰሉ ጉዳዮችን ሰፋ ያሉ መረጃዎች በእንግሊዘኛ ቋንቋ ስለ ሸዋሊድ በዓል በዚህ ICH 02 format ላይ ተሰጥቷል። ሌላው እንግዲህ ከዚሁ ጋር ተያይዞ እንግዲህ ቅርሱ የሸዋሊድ በዓል አከባበር በዓለም አቀፍ ደረጃ ይመዝገብልን ከማለታችን በፊት እዚህ በሀገር አቀፍ ደረጃ ወይም በብሔራዊ ደረጃ የኢትዮጵያ ቅርስ ሆኖ መመዝገብ ይኖርበታል። ስለዚህ የሸዋሊድ በዓል የኢትዮጵያ ቅርስ ሆኖ መመዝገቡን የሚያሳይ ሰነድ በአማርኛና እንግሊዘኛ ቋንቋዎች ተዘጋጅቶ ለዩኔስኮ ቀርቧል። ሌላው እንግዲህ ምንድነው ህብረተሰቡን በዚህ በቅርሱ ምዝገባ ሂደት መሳተፍ ይኖርበታል። ስለዚህ ከምዝገባው ሂደት ጀምሮ አንደኛ ቅርሱ የህብረተሰቡ ቅርሴ ነው፣ የማንነቴ መገለጫ ነው ብሎ ያንን ማስፈር መስማማት ይኖርበታል። ቅርሱ እንዲመዘገብም በሚሰጣቸው መረጃ መሰረት የቅርሱ መመዝገብ ያለው ፋይዳ ምን እንደሆነ ያ እንግዲህ ግንዛቤ ከጨበጡ በኋላ ቅርሱ እንዲመዘገብ ስምምነታቸውን መግለጽ አለባቸው። ስምምነቱ ደግሞ በጽሁፍ መሆን ይኖርበታል። በጽሁፍ ላይ እንግዲህ ቅርሱ ለሀረሪዎች የሚሰጠውን ፋይዳ በዝርዝር አስፍረው የሚስማሙ መሆኑን ከገለጹ በኋላ ስምምነታቸውን በፊርማቸው ጭምር ማረጋገጥ ይኖርባቸዋል። እና በዚሁ መሰረት በጣም በርካታ የሀረሪ ብሔረሰብ ተወላጆች፣ የቅርሱ ተግባሪዎች ቅርሱ እንዲመዘገብ የሸዋሊድ በዓል አከባበር በዩኔስኮ እንዲመዘገቡ ስምምነታቸውን ገልጸዋል። እና እንግዲህ ይሄ ሰነድ ነው አንድ ላይ nomination file ወይም ማስመረጫ ሰነድ የምንለው። ይህ ሰነድ እንግዲህ ተጠናቆ ለሀረሪ ህዝብ፣ ለሀረሪ ብሔረሰብ አባላት አስተያየት እንዲሰጡበት ቀረበ። አስተያየት እንዲሰጡበት ከቀረበ በኋላ ህብረተሰቡ ወይም እንደገና የሚመለከታቸው አካላት የሰጡትን አስተያየት ወይም ግብአት በመጠቀም እንደገና ሰነዱ የሸዋሊድ በዓል የማስመረጫ ሰነድ ወይም nomination file እንዲዳብር ተደርጓል። እንዲዳብርና እንግዲህ እንዲስተካከል ከተደረገ በኋላ ሰነዱ መጋቢት 2013 ዓመተ ምህረት ለዩኔስኮ ተልኳል። እና ከዛም በኋላ እንግዲህ ዩኔስኮ ያው መድረሱን ካረጋገጠ በኋላ አንዳንድ መሟላት ያለባቸውን መስተካከል ያለባቸው ሁኔታዎች ገልጾልን በዛ መሰረት ሰነዱ እንደገና ተስተካክሎ በተለይ ICH 02 በአዲስ መልክ በአዲስ format ስለሆነ በየዓመቱ የሚቀርበው በዛ መሰረት እንደገና ተስተካክሎ መጋቢት 2014 ለዩኔስኮ ተልኳል። እና እንግዲህ ከዛ በኋላ ምንድነው የዩኔስኮ ገምጋሚው አካል ወይም evaluation body ሰነዱ እንግዲህ መስፈርቶቹ ማሟላት አለማሟላቱን ሲገመግም ከቆየ በኋላ አሁን ጥቅምት 2016 ዓመተ ምህረት ላይ ይሄን የማን ነው የሸዋሊድ በዓል አከባበር በሰው ልጆች ወካይ ዓለም አቀፍ ቅርስነት እንዲመዘገብ ረቂቅ ውሳኔውን አስተላለፈ ማለት ነው።
ስለዚህ
ይህን እንግዲህ ረቂቅ ውሳኔ ተመልክቶ የመጨረሻ ውሳኔ የሚሰጠው የዩኔስኮ የማይዳሰሱ ቅርሶች ጥበቃ የበይነ መንግስታት ኮሚቴ ነው ወይም intergovernmental committee የሚባለው። ይህም እንግዲህ 24 አባላት አሉት። ያው በየአራት ዓመቱ በምርጫ ቦታውን የሚይዙ እና ኢትዮጵያም አሁን በአሁኑ ወቅት አባል ናት፣ የዚህ ኮሚቴ አባል ናት። እና እንግዲህ ኮሚቴው በቦትስዋና ከተማ በቦትስዋና ከሳኔ በሚባል ከተማ በተካሄደው እንግዲህ የማይዳሰሱ ቅርሶች ጥበቃ የበይነ መንግስታት ኮሚቴ 18ኛው ጉባኤ ላይ የሸዋሊድ በዓል አከባበር በሰው ልጆች ወካይ ዓለም አቀፍ ቅርስነት እንዲመዘገብ ገምጋሚው አካል ያቀረበው ረቂቅ ውሳኔ ሙሉ በሙሉ አጽድቆታል።
እሺ። ስለዚህ ምናልባት
በዚህ መሰረት እንግዲህ የሸዋሊድ በዓል አከባበር በሰው ልጆች አሁን ህዳር 24 2016 ዓመተ ምህረት በሰው ልጆች ወካይ ዓለም አቀፍ ቅርስነት ተመዝግቧል ማለት ነው። ይህም ቅርስ እንግዲህ አምስተኛው የኢትዮጵያ የማይዳሰስ ቅርስ ነው ማለት ነው በዩኔስኮ ለመመዝገብ።
እሺ፣ ምናልባት ለመመዝገቡ እንደው እንደ ዋነኛ ሚዛን ያገኘበት ነጥብ ምንድነው ማለት እንችላለን? ስለዚህ
አዎ እንግዲህ የሸዋሊድ በዓል እንዲመዘገብ አንዱ ምንድነው የሰብአዊ መብቶች ድንጋጌዎችን የሚያከብር መሆኑ፣ ለተለያዩ ህዝቦች በአካባቢው ላሉ ለተለያዩ ህዝቦች መካከል መልካም ግንኙነት፣ ትስስር እንዲጎለብት የራሱን አስተዋጽኦ የሚያበረክት መሆኑን፣ ደግሞ ለሀረሪ ህዝቦች የሚሰጠው ፋይዳ አለ ቅርሱ። ለምሳሌ በቅርሱ በሸዋሊድ በዓል አከባበር ወቅት ወጣቶች የሚተዋወቁበትና ለትዳር የሚተጫጩበት ወቅት ነው። በዚህ በዓል ወቅት ነው በዋናነት የዚህ የመተጫጫ ወቅት አንዱ ፋይዳ ይሄ ነው። ሌላው ደግሞ ምንድነው እንግዲህ ከተለያዩ አካባቢዎች ያሉ የሀረሪ ብሔረሰብ አባላት ከአዲስ አበባም ከውጪ ከተለያዩ የዓለም ሀገራት የሚኖሩ ወደ ሀገራቸው ተመልሰው ሀገር ውስጥም ያሉት ሀረርም ያሉት አንድ ላይ በዓሉን የሚያከብሩበት፣ የሚገናኙበት፣ ችግሮቻቸውን የሚፈቱበት ወቅት መሆኑ እና እንደዚህ አይነት እንግዲህ ፋይዳዎች አሉ። ቅርሱም እንግዲህ በጥሩ ሁኔታ እየተጠበቀ ያለ መሆኑ እነዚህ ሁኔታዎች ናቸው እንግዲህ የሀረሪን ቅርስ እንዲመዘገብ ያደረጉት።
እንዲመዘገብ ያደረጉት።
በዘንድሮ ዓመት እንግዲህ ምንድነው አንድ ከዩኔስኮ እንትን ያየነው አሁን ከዚህ በፊት በነ ጥምቀት ጊዜ፣ በነገዳ ጊዜ፣ በነ ማን ነው በነ ፊቼ ጨምበላላ ጊዜ ብዙ ጊዜ አሁን ይሄ ገምጋሚው አካል ከአምስቱ መስፈርት ውስጥ ይሄን አላሟላም፣ ይሄን ቢያንስ አንድ ሁለት መስፈርት አላሟላም እየተባለ ውሳኔ ይሰጥ ነበር ያ evaluation body ው ገምጋሚው አካል። እና አሁን ከዛ በኋላ እንግዲህ ምንድነው ይሄ ደግሞ ኮሚቴው የማይዳሰሱ ቅርሶች የጥበቃ ኮሚቴው ያ ውሳኔ እንትን ካለ ያኛው ሙሉ በሙሉ ከተቀበለ by default በቃ ማጽደቅ ነው ስራው እንጂ ሌላ ምንም ስራ የለውም። ያ ግን ገምጋሚው አካል ይሄን አላሟላም የሚባል ከሆነ እንደ ሀገር defend ማድረግ አለብሽ። ማለትም የሚቀርቡ ሰነዶች አሉ እንደገና ለመከራከር ይሄ እንትኑን አሟልቷል፣ እዚህ ቦታ ላይ ተጠቅሷል በሚል ሰነድ እንደገና አዘጋጅታ amendment አዘጋጅቴ ለዩኔስኮ ለዚሁ ለማይዳሰሱ ቅርሶች ጥበቃ የበይነ መንግስታት ኮሚቴ ልከሽ ያ ኮሚቴው እንደገና ሁለቱን ውሳኔውን አይቶ ይሄንንም አባል ሀገራት ያቀረቡትን amendment እንደገና ይታይልን ይሄንን አሟልቷል በሚል ያቀረቡትን የክርክር ሀሳብ ተመልክቶ ነበር እንግዲህ የሚያጸድቀው። እዚህ ስብሰባው ላይም ብዙ ክርክሮች እንትኖች ነበሩ፣ ከባድ ነበር። ለምሳሌ ጥምቀት ላይ እኔ ቦጎታ ተሳትፌ ያለው፣ የገዳ ጊዜም እዚህ አዲስ አበባ፣ የፍቼም ጊዜ ዊንድሆክ ላይ በነበረው እንትን ከባድ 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 ክርክሮች ነበሩ እና አቶ ዮናስ ደስታ እውነት በዚህ እንትን መመስገን ይገባቸዋል። Lobby በማድረግ በማሳመን በምናምን የነበረው፣ ከዛም በኋላ የመጡት የቅርስ ማነው የባህልና ቱሪዝም ሚኒስትር ዴኤታ ነበሩ እና ከፍተኛ ከፍተኛ አስተዋጽኦ እኛም ባለሙያ ተገኝተን በዚህ እንግዲህ በዚህ በሚደረገው ሁኔታ ክርክር ነበር ቅርሶቹ የሚመዘገቡት። እና ዘንድሮ ግን ዩኔስኮ ምንድነው ያደረገው? የቀረቡት ከአባል ሀገራት የቀረቡትን 45ቱንም የምዝገባ ጥያቄዎች ሰነዶች ሙሉ በሙሉ ነው የተቀበላቸው። 45ቱንም ነው የተቀበለው። ምንም አይነት ክርክር አልነበረም። ምክንያቱም ያ ገምጋሚው አካል አሟልቷል ብሎ ካቀረበ ኮሚቴው ስራው ማጽደቅ ብቻ ስለሆነ እንዳለ እና እንትን ነው። እኛም እንግዲህ ከዚህ አጋጣሚ የሸዋሊድ በዓል እንዲመዘገብልን፣ በእርግጥ ሰነዱ በጥሩ ሁኔታ ነው፣ ረጅም ጊዜ ወስደን ያዘጋጀነው ሰነድ ነው። ቪዲዮ ፊልሙም ሁሉም ሰነዶቹ በደንብ በደንብ ታሽቶ የቀረበ ሰነድ ስለነበረ እና የሸዋሊድ በዓል እንግዲህ ከክልሉ እንግዲህ ይሄንን የኢትዮጵያ ቅርስ ባለስልጣንና የሐረሪ ክልል ባህልና ቱሪዝም ቢሮ፣ የሐረሪ ክልል ባህል ቱሪዝም ቅርስ ቢሮ በጋራ ያው የተሰራ ነው።
ተሳክቷል።
በዚህ ጊዜ ማድነቅ እንደ በዚህ ይሄን አጋጣሚ ተጠቅሜ የሐረሪ ክልል ባህል ቅርስ እና ቱሪዝም ቢሮ በጣም ማድነቅ እፈልጋለሁ። ምክንያቱም ለቅርሶቹ ያላቸው ለባህላቸው ያላቸው የሚሰጡት ከፍተኛ ትኩረትና ቅርሶቹ እንዲመዘገቡ ያደረጉት ርብርብ በእውነት ሌሎች ክልሎች ከነሱ ልምድ መቅሰምና ተሞክሮ መውሰድ አለባቸው እላለሁ።
እሺ።
እና በዚህ ሁኔታ ነው እንግዲህ በትብብር በመስራት ከክልሉ ባህልና ቱሪዝም ቢሮ ጋር የቅርስ ጥናትና ቢሮ በጋራ በመስራት የተመዘገበ ቅርስ ነው። ከዛም ከፍተኛ ባለሙያዎች ነበሩ። በእምነቱ አሁን ስም እንዳልዘረዝር አንዱን ትቼ አንዱን እንትን እንዳይሆንብኝ
አዎ፣ አይ በቂ።
እንደዛ ስለ ባህሉ በደንብ የሚያውቁ እኛንም የሚያስረዱ የሀገር ሽማግሌዎችም የሃይማኖት አባቶች ነበሩ። ሴቶች ወይዘሮ ኑሪያን አሁን በዚህ አጋጣሚ ማንሳት ፈልጋለሁ። የእሳቸው ወንድም የሆኑት ስማቸው አብዱላሂ ማን አብዱላሂ ስማቸው ተዘነጋኝ።
ያው ስራ ውስጥ በርከት ያሉ ሰዎች ስለሚኖሩ እዚህ ላይ መዘርዘር ከባድ ነው።
አዎ በርከት በእርግጥ የሁለቱ እህትና ወንድም በባህሉን በማወቅ ረገድ ያላቸው አስተዋጽኦ የቢሮ ኃላፊዎቹ የባህል መምሪያ ላይ ያለው አቶ እስክንድር እውነት ያላቸው ለባህላቸው ያላቸው ቀናይነትና ቅርሱ እንዲመዘገብ ያደረጉት እንትን በፍጹም የሚዘን ለእኛም ስራውን ያቀለለልን የነሱ አስተዋጽኦ ነው ማለት እችላለሁ።
እሺ እሺ። የቅርስ ጥናትና ጥበቃ intangible ና ethnographics ቅርስ ተመራማሪው አቶ ገዛኸኝ ግርማ ጊዜዎትን ሰጥተውን ያለውን የሄዳችሁበትን ርቀት ጠቅለል አድርገው ስላካፈሉን እጅግ አድርገን እናመሰግናለን።
አዎ አዎ
መልካም ቀን ይሁንልዎት።
አዎ። እሺ እኔም በጣም አመሰግናለሁ።
የተከበራችሁ አድማጮቻችን እንግዲህ ያው አንድ ቅርስ ተመዘገበ ሲባል ብዙ ጊዜም እንደሚባለው አለቀለት ማለት አይደለም። ብዙ ስራ ይጠይቃል። ኃላፊነትን የሚጭን ነገር ነው። እንደውም የበለጠ እንክብካቤ ማድረግ ላይ መጠበቅ ላይ ሁሉም ድርሻውን ሊወጣ እንደሚገባ ባለሙያዎች በተደጋጋሚ ያነሳሉ። ስለዚህ የሸዋሊድ መመዝገቡ በጣም ድል ነው፣ ስኬት ነው።
መጠበቅም ደግሞ የጋራ ነው እና እዛ ላይ መስራት ያስፈልጋል የሚለውን እኛም በዚሁ ማንሳት እንፈልጋለን። እንግዲህ ከዚህ ከቅርስ ጥበቃ ጋር ወይም ደግሞ ኢትዮጵያ ለዓለም አቀፍ ደረጃ ያስመዘገበቻቸውን ቅርሶች በድምሩ ስንመለከት የሸዋል ኢድን ሲጨመር እንግዲህ ወደ 33 ማደጉ ነው። 11 የሚዳሰሱ ተፈጥሯዊ ባህላዊ ቅርሶች ተመዝግበዋል። አራት አምስት የማይዳሰሱ ባህላዊ ቅርሶች በስነ ሕይወትና ጥበቃ ዘርፍ 5፣ 12 ደግሞ በስነ ጽሁፍና መዛግብት ረገድ የተመዘገቡ ቅርሶች አሉን። እንዲሁም ደግሞ በዓለም የድንቅ የቱሪዝም መንደርነት ደግሞ ጮቄ፣ ወንጪ እና ደግሞ ሌጲስ በቅርቡ የተመዘገበው አለን እና እነዚህን ሀብቶቻችንን መጠበቅ የሁላችንም ኃላፊነት መሆኑ ግልጽ ነው። እዛ ላይ ያለው የጋራ ኃላፊነታችንን እንወጣ የሚለውን እንያዝ ለሁላችንም።